የዓለማችን አነጋጋሪ ሀገር፣ በዓለም ላይ ቤተ ክርስቲያንም ሆነ መስጊድ የሌለባት ብቸኛዋ ሀገር። ፕሬዝዳንቱ በዓመት ከ700 ሺህ ዶላር በላይ የሚያወጣ ሐሽሽ ከሀገር ውጪ ወደ ቤተ መንግስት በማስገባት የሚጠቀሙባት፣ የሀገሪቱ ፕሬዝዳንት እንደ ፈጣሪ የሚመለኩባት ብቸኛ የዓለማችን ሀገር ስለሆነችው ሰሜን ኮሪያ አስደናቂ ኩነቶችን እያነሳን እንዳስሳለን። ታሪኳን የኋሊት ተመልክተን አሁን ያለችበትን አነጋጋሪ ሕጎች እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቪዲዮውን እንድትጀምሩትም እንመክራለን። በቀጥታ ወደ ፕሮግራማችን አለፍን። በመጀመሪያ ኮሪያ አንድ ሀገር ነበረች። ነገር ግን ከጊዜ በኋላ ተከፋፍላ ሁለት ጽንፈኛ ሀገር ሆነች። ዛሬ እንደ ጠላት የሚተያዩት ደቡብ ኮሪያውያንና ሰሜን ኮሪያውያን ከጥንት ጀምሮ አንድ ደም፣ አንድ አጥንትና አንድ ሕዝብ ነበሩ። ኮሪያ ለሁለት ሳትከፈል በፊት የአንድ መንግስት ሕዝቦች የሚኖሩባት ምድር ነበረች። አሁን ግን ፍጹም የማይግባቡ፣ ፍጹም የማይስማሙ፣ ፍጹም የማይደማመጡና የማይከባበሩ ከመሆናቸው በላይ ሰሜኑ ደቡቡን በአንድም በሌላም መንገድ ከምድረ ገጽ ላይ ሊያጠፋ ይችላል በሚል ስጋት እርስ በርስ በአይነ ቁራኛና በተጠንቀቅ እየተያዩ እየተጠባበቁ የሚኖሩ አገራት ሆነዋል። ሰሜን ኮሪያና ደቡብ ኮሪያ ላለፉት 5000 ዓመታት አንድ ሕዝብ፣ አንድ አገር ያላቸው ሀገራት የነበሩ ቢሆንም ለሁለት የተከፈሉት ከሁለተኛው የዓለም ጦርነት በኋላ ነበር። ሰሜን ኮሪያ ከሌላው የዓለም ሀገራት የተገለለች፣ በሕገ መንግስቷም ሃይማኖት አልባ ሀገር መሆኗን በይፋ ያወጀች፣ ፕሬዝዳንቷን እንደ አምላክ የተቀበለች፣ አምላኬ ፕሬዝዳንቴ ብቻ ነው የሚል አስተሳሰብን የምታራምድ ሀገር ናት። ሁለቱም ሀገራት በቴክኖሎጂ፣ በኢኮኖሚ፣ በዲፕሎማሲና በሌሎች በርካታ የእድገት ደረጃቸው ተቀዳድመዋል። በትንሹ ልዩነታቸውን ለመግለጥ ያክል እንኳን የደቡብ ኮሪያ ዓመታዊ የነፍስ ወከፍ ገቢ ወይንም GDP 18,000 ዶላር ሲሆን የሰሜን ኮሪያ የነፍስ ወከፍ ገቢ ደግሞ 1000 ዶላር እንደሆነ ይነገራል። የሰሜን ኮሪያ መስራች ኪም ኢል ሰንግ ይባላሉ። ከ1948 ዓ.ም ጀምሮ አገሪቱን ፕሬዝዳንት ሆነው እስከ July 8 1994 ዓ.ም ድረስ ማለትም በፕሬዝዳንትነት ቆይተዋል። ከሞቱ በኋላ እንኳን እንደ ፕሬዝዳንት እንዲታዩ በአገሪቱ ሕገ መንግስት ላይ ተደንግጓል። የመጀመሪያው የሰሜን ኮሪያ ፕሬዝዳንት የሆኑት እኚህ ሰው በሕዝባቸው ላይ የፈጠሩት ስነ ልቦናዊ ገናናነት በአንድ ምዕተ ዓመት የሚነቀል አይደለም። ከፍተኛ የአምልኮ ስብዕና ከመፍጠራቸው የተነሳ ሰሜን ኮሪያውያን ዘንድ እኚህ ሰው የሚታዩት እንደ ሰብአዊ ፍጡር ሳይሆን እንደ አምላክና እንደ ዓለም ፈጣሪ ነው። ነገር ግን የእኚህ ሰው ድርጊት ለልጅ ልጆቻቸውም የተረፈ ነበር። ስለዚህ ባለፉት 100 ዓመታት ውስጥ ሰሜን ኮሪያን ያስተዳደሩ ፕሬዝዳንቶች ሶስት ብቻ ናቸው። እነርሱም ኪም ኢል ሰንግ አያት፣ ኪም ኢል ጆንግ አባት፣ ኪም አል ጆንግ ደግሞ ልጅ ሲሆኑ ይህ የዘር ተዋረድ ልክ እንደ አምላካዊ ትእዛዝ ይከበራል። በጣም የሚገርመው ደግሞ የሶስቱም ፖለቲካዊ ሐሳብ ከዘር ዘር እየተወራረደ እንደመምጣቱ ተመሳሳይነት ይታይበታል። ኪም ጆንግ ኢል በ2011 ዓ.ም ሲሞቱ የ33 ዓመት ልጃቸው የሆነው ኪም ጆንግ ኡን የተባለው ወጣት የኮሪያ አዲሱ ፕሬዝዳንት ሆነ። አሁን በስልጣን ላይ ያለው ሶስተኛው የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ከአያቱ ድንገት የመጣበትን የስልጣን ማዕረግ ባላሰበው ጊዜና ወቅት ከተቀበለ በኋላ ድንገት ሳያስበውና ሳይገምተው ከተሰጠው ማዕረግ ውስጥ Respected General፣ Great Successor የሚሉት ይገኙበታል። ይህም ማለት የተከበረው ፊት አውራሪ፣ ብላቴናው ደጃዝማችና ታላቁ አልጋ ወራሽ እንደማለት ነው። ሰሜን ኮሪያ የህዝቧ ብዛት 25 ሚሊዮን ሲሆን የስታሊን ሶሻሊዝም ሀገር ናት። በይፋ ሃይማኖት የለሽ ሀገር ስትሆን በሃይማኖታዊ ሶሻሊዝም አስተሳሰብ መሰረት አምላኳ ፕሬዝዳንቷ ነው። ራሷን እንደ ፍጹም ዴሞክራቲክ ሀገር አድርጋ እንደምትፈርጅ በተደጋጋሚ ትናገራለች። ኮሪያ በፈጣሪ አምላክነት እንደማታምንና የዓለም ፈጣሪ የሚባለው የሀገሪቱ ፕሬዝዳንት እንደሆነም በይፋ ታምናለች። ቤተ ክርስቲያንም ሆነ መስጊድ የሌለባት ብቸኛዋ የዓለማችን ሀገር ኮሪያ ናት። ሰሜን ኮሪያ በየ5 ዓመቱ ምርጫ የምታካሄድ ሲሆን በዚህም ምርጫ ላይ የሚወዳደረው አንድ እጩና አንድ ፓርቲ ብቻ ነው። አንድ ፓርቲ ለውድድር ይቀርብና ምርጫውን ያካሂዳል። በሰሜን ኮሪያ ያለው ይህ ብቸኛ ፓርቲ Korean Workers Party ተብሎ ይጠራል። የዚህ ፓርቲ አባላት ሁሉ የኪም ኢል ሰንግን ባጅ መልበስ ግዴታቸው ነው። በሰሜን ኮሪያ ውስጥ የትራፊክ መብራት አገልግሎት አይሰጥም። ይህም የሆነው የመብራት ኃይልን ለመቆጠብ ሲባል ነው። እንዲሁም በዚሁ ሰበብ በሰሜን ኮሪያ ከምሽቱ 12 ሰዓት በኋላ በአብዛኛው የኤሌክትሪክ ኃይል አገልግሎት በይፋ ይቋረጣል። የዓለማችንን ግዙፍ ስቴዲየም ያላት ሰሜን ኮሪያ ናት። ሩንግናዶ ሜዴ የተባለው ይህ ስቴዲየም 150 ሺህ ተመልካቾችን በሰሜን ኮሪያ ሁሉም ተማሪዎች ለመቀመጫ ማለትም ለወንበር፣ ለጠረጴዛና ለትምህርት ቤቱ ግቢ ኪራይ እንዲከፍሉ የሚያስገድድ ሕግ አለ። በሰሜን ኮሪያ ዋና ከተማ ውስጥ በቋሚነት ለመኖር የሚፈቀድላቸው የተመረጡ ዜጎች፣ ባለሀብት፣ ባለስልጣናትና ምሁራን፣ ለመንግስት ታማኝ የሆነ ጤነኛ ወይንም ቀልጣፋ የሚባል ዜጋ ብቻ ሲሆን ከዚህ ውጭ ያለው ነዋሪ ግን መኖር የሚችለው በገጠሪቷ የሰሜን ኮሪያ ክፍል ብቻ ነው። የሰሜን ኮሪያ ሌላ ስም ቾሰን ሲሆን ወደ አማርኛ ስንተረጉመው የንጋት ዝምታ እንደማለት ነው። ክሪስማስ እንዳይከበር በሕግ የተደነገገባት ብቸኛዋ የዓለማችን ሀገር ሰሜን ኮሪያ ናት። በሰሜን ኮሪያ የሚተላለፍ ማንኛውም አይነት የውጭ ሬዲዮም ሆነ የውጭ ቴሌቪዥን ጣቢያ የለም። ስለዚህ አንድ የሰሜን ኮሪያ ዜጋም ማዳመጥ የሚችለው የሀገሪቱን ጣቢያ ብቻ ነው። የዓለማችን ረጅሙ የሰንደቅ ዓላማ መስቀያ 525 ጫማ ያክል ከፍታ ሲኖረው የሚገኘውም በዚች በሰሜን ኮሪያ ነው። ሰሜን ኮሪያ በትንሹ 5000 ባዮሎጂካል እና ኬሚካል የጦር መሳሪያዎች አሏት ተብሎ ይገመታል። በአገሪቱ አሰራር መሰረት የሰሜን ኮሪያ ዜጎች በሶስት ይከፈላሉ። ታማኝ፣ መደበኛ እና ከሃዲ በመባል ይጠራሉ። ከሃዲ የተባሉት ዘመዶቻቸው በሁለተኛው የዓለም ጦርነት የጃፓን ደጋፊ የነበሩ ወይንም ለሰሜን ኮሪያ ፕሬዝዳንት ጥሩ አመለካከት የሌላቸው እንደሆኑ ይገለጻል። በሰሜን ኮሪያ ትላልቅ ከተሞች ውስጥ ሴቶች ፓንት መልበስና ብስክሌት መንዳት አይፈቀድላቸውም። በሰሜን ኮሪያ ውስጥ ሐሺሽ ማጨስ በሕግ ይፈቀዳል። ማጨስ ብቻ ሳይሆን ማዘዋወርና መሸጥም በሕገ መንግስታቸው ፈቃድ ያገኘ ሥራ ነው። የሰሜን ኮሪያ ፕሬዝዳንት ራሱ በዓመት የ763,000 ዶላር ኮኬን ከውጭ ሀገር ወደ ቤተ መንግስታቸው በማስገባት ይጠቀማሉ። በዓለም የፕሬስ ነጻነት መለኪያ ኤርትራ የመጨረሻ ስትሆን ሰሜን ኮሪያ ደግሞ በሁለተኛነት ትከተላለች። አገሩን ጥሎ ወደ ውጭ የተሰደደ ሰሜን ኮሪያዊ በድንገት ከተያዘ አካላዊ ስቃይ፣ torture፣ አስገድዶ መድፈር፣ ነፍሰ ጡር ከሆነች ደግሞ ጽንስን ማስወረድ፣ የሕክምና ምርመራ መለማመጃ፣ የቤተ ሙከራ እንስሳ መሆንንና ሌሎች ዘግናኝ ቅጣቶች ይፈጸሙበታል። ሰሜን ኮሪያ ካላት 25 ሚሊዮን ሕዝብ ውስጥ 1.2 ሚሊዮን የሚሆኑት ዜጎቿ ወታደሮች ናቸው። በዓለም ላይ በጣም ምስጢራዊ ሀገር ከሚባሉት ጥቂት ሀገሮች ውስጥ ቁጥር አንድ ተጠቃሽ ሰሜን ኮሪያ ስትሆን ሁለተኛዋ ኩባ ናት። ሰሜን ኮሪያ ከ2009 ጀምሮ ማዕቀብ ቢጣልባትም አሁንም ድረስ በራሷ ዘይቤ እየኖረች ነው። በይፋ ሃይማኖት አልባ ሀገር የምትባለዋ ብቸኛዋ የምድራችን መንግስት ሰሜን ኮሪያ ናት። ከ150 ሺህ እስከ 250 ሺህ ኮሪያውያን በእስር ቤት ታጉረው የሚኖሩ ሲሆን የእስር ቤቱ አጥር የተሰራው ከመብራት ኃይል መስመር ወይንም ከኤሌክትሪክ ሽቦ ጋር የተያያዘ ነው። እስረኞቹ በአብዛኛው ጽኑ እስራት የሚፈረድባቸው ሲሆን እስከ 40% የሚሆኑት በምግብ እጦትና በህመም ምክንያት ይሞታሉ። በሰሜን ኮሪያ ውስጥ መኪና መንዳት ወይንም መያዝ የሚፈቀድላቸው የመንግስት ባለስልጣኖችና ወታደራዊ አባላት ብቻ ናቸው። በሰሜን ኮሪያ ህገ መንግስት መሰረት 28 የፀጉር አቆራረጥ ስታይሎች ብቻ የተፈቀዱ ሲሆን ከነዚህ ስታይሎች ውጪ ፀጉሩን የተቆረጠ ሁሉ ወደ እስር ቤት ይላካል። ከሰሜን ኮሪያ 25 ሚሊዮን ህዝብ ውስጥ 6 ሚሊዮን የሚሆኑት የአስቸኳይ ጊዜ የምግብ እርዳታ የሚያስፈልጋቸው ናቸው። በ1990ዎቹ ውስጥ ብቻ 2 ሚሊዮን ሰሜን ኮሪያውያን በረሃብና በምግብ እጦት አልቀዋል። ከሰሜን ኮሪያ አጠቃላይ ዓመታዊ በጀት ውስጥ 33% የሚሆነው የሚውለው ለወታደራዊ ወጪ ነው። በህዝብ ቁጥር ከዓለም 150ኛ ብትሆንም በወታደር ቁጥር ከዓለም አራተኛ ናት። ሰሜን ኮሪያ በ forged የፋርማሲ ምርቶችም የታወቀች ናት። በተለይ ቪያግራ ወይንም የስሜት ማነቃቂያ መድኃኒት፣ narcotic፣ የስነ አእምሮ መድኃኒቶችና ሌሎች በርካታ መድኃኒቶችንም አስመስሎ በመስራትና ወደ ጃፓንና ሌሎች ሀገሮች በመላክ የሀገር ውስጥ ገቢዋን በህገወጥ መንገድ የምታሳድግ እንዲሁም ባለመቶ ኖት የአሜሪካ ዶላርና ልዩ ልዩ የሲጋራ አይነቶችን በ forged መልክ በመስራት ገንዘብ የምታሰባስብ ሀገር ብትኖር ሰሜን ኮሪያ ናት። ከመንግስት የቴሌቪዥን ስርጭት ውጪ ሌላ ጣቢያ ሲመለከት የተገኘ ማንኛውም ኮሪያዊ እጣ ፋንታው እስር ቤት ብቻ ነው። አንድ ግለሰብ በቤቱ ውስጥ የመንግስት ሬዲዮ ጣቢያ ቀኑን ሙሉ የመክፈት ግዴታ አለበት። እንቅልፉ ቢመጣም እንኳን ድምፁን መቀነስ እንጂ መዝጋት አይፈቀድለትም። ኢንተርኔትና ሞባይል የሌለባት ብቸኛዋ ሀገር ሰሜን ኮሪያ ናት። በሰሜን ኮሪያ ሕግ መሰረት እረፍት የለም። ከ7 ቀናት 6 ቀናት በመንግስት ስራና አንድ ቀን በበጎ ፍቃድ ስራ ላይ ሁሉም ዜጋ መሰማራት አለበት። ከዚህ ባሻገር ሌላ ትርፍ ጊዜ የሚባል ነገር አይታሰብም። የሰሜን ኮሪያን ፕሬዝዳንት የሚያማ፣ የሚቃወም፣ የሚነቅፍና ማንኛውንም ክፉ ቃል የሚናገር ግለሰብ ሁሉ በሚስጥራዊ መንገድ ሊገደል እንደሚችል መጠባበቅም አለበት። ከሰሜን ኮሪያ ፖሊሲ ውስጥ አንዱ isolationist attitude ሲሆን አባባሉ እኛ ለራሳችን በቂ ነን፣ ማንንም አንፈልግም እንደማለት ነው። በሰሜን ኮሪያ የአንድ ሰራተኛ ገቢ በአማካኝ 3 ዶላር ሲሆን ከፍተኛው ደግሞ 6 ዶላር በወር ነው። ውድ የቻናላችን ቤተሰቦች፣ እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ያላችሁን ሀሳብ አስተያየት በ comment መስጫ ሳጥን ላይ አስቀምጡልን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑን። በሌላ ፕሮግራም እስከምንገናኝ ቸር።